ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዓይናችን እንድናይ ኢትዮጵያ በልጽጋ ሰርተን እንክፈላ ተገቢውን ዋጋ።
ጤና ይስጥልን። የገቢዎች ሚኒስቴር ከአዲስ ዋልታ ቴሌቪዥን ጋር በመተባበር ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ገቢያችን ሕልውናችን የተሰኘው የቴሌቪዥን ፕሮግራማችን ነው ተጀምሯል። በዛሬው ፕሮግራማችንም በገቢዎችና ጉምሩክን የተመለከቱ በሳምንቱ የተከናወኑ አጫጭር መረጃዎችን ተካተዋል። እንዲሁም ደግሞ ባልተከፋፈለ የትርፍ ድርሻ ላይ ስለሚከፈል ግብርም አስመልክቶ የተዘጋጀ መረጃ አለ። ሁሉም ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። ፕሮግራሙን እየመራሁና መረጃውን እያደረስኳችሁ ደግሞ እኔ ህይወት ገብረመድህን ከእናንተ ጋር ቆይታ አድርጋለሁ። እናንተም እስከ ዝግጅታችን ፍጻሜ ድረስ ቆይታችሁን ከኛ ጋር እንድታደርጉ እየጋበዝኩኝ እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። ወደ ቀዳሚው መረጃችን ስናልፍ እንግዲህ በገቢዎች ሚኒስቴር የጅማ ቅርንጫፍ ጽሕፈት ቤት የ2015 በጀት ዓመት የተሻለ የሕግ ተገዥነት ላሳዩና የሞጁላር ስልጠና ላጠናቀቁ ግብር ከፋዮች እውቅናና ሽልማት ሰጥቷል። ሽልማቱን ለግብር ከፋዮቹ የሰጡት የታክስ ስርዓት ዘርፍ ሚኒስትር ዴኤታ አቶ ተስፋዬ ቱሉ ናቸው። እንግዲህ እሳቸው እንደገለጹት መንግስት መንግስታዊ ኃላፊነቱን በአግባቡ የሚወጣው አስተማማኝ ገቢ ሲኖረው ብቻ መሆኑን ጠቁመዋል። የሀገር ውስጥ የወጪ ፍላጎትን በምንሰበስበው ገቢ መሸፈን ከፊታችን የሚጠብቀን ወሳኝ ተግባር ነው ብለዋል ሚኒስትር ዴኤታው። አክለውም የታክስ ገቢ ከአጠቃላይ ሀገራዊ የምርት ጥመርታ ያለውን ድርሻ ለማሳደግ እየተደረገ ያለው ጥረትም ተጠናክሮ እንደሚቀጥል ሚኒስትር ዴኤታው አቶ ተስፋዬ ቱሉ አመላክተዋል። መረጃችን አሁንም እንደቀጠለ ነው። በተያያዘ ዜና እንግዲህ በገቢዎች ሚኒስቴርና ጉምሩክ ኮሚሽን የጅማ ቅርንጫፍ ጽሕፈት ቤቶች የሁለተኛ ዙር የታክስና የጉምሩክ ክበብ የተማሪዎች ጥያቄና መልስ ውድድር በጅማ ከተማ ተካሂዷል። በዚህም እንግዲህ ከጅማ ዞንና ከተማ የተውጣጡ 9 ትምህርት ቤቶች የተመረጡ 18 ተማሪዎች የተሳተፉበት የጥያቄና መልስ ውድድር ተማሪዎች በታክስና ጉምሩክ ሕጎች ላይ ያላቸውን ግንዛቤ ለማዳበር እየተሰራ መሆኑንም የጅማ ገቢዎች ቅርንጫፍ ጽሕፈት ቤት የትምህርትና ስልጠና ቡድን የስራ ሂደት አስተባባሪ አቶ ሸምሱ አወል አብራርተዋል። በውድድሩም ከአንደኛ እስከ ሶስተኛ ለወጡ ተማሪዎች ሽልማት ተበርክቷል። በዚህም እንግዲህ የቅርንጫፍ ጽሕፈት ቤቱ የሕግ ተገዥነት ዘርፍ ምክትል ስራ አስኪያጅ ተወካይ አቶ አተርሳው ሳሌ እንደገለጹት ባለፉት ጥቂት ዓመታት በተከናወኑ ስራዎች በተማሪዎች ዘንድ የታክስና የጉምሩክ ሕጎችን ማስረጽ ተችሏልም ብለዋል። ተመልካቾች አብራችሁን ስላላችሁ አሁንም በድጋሜ እናመሰግናለን። ወደ ሌላኛው መረጃችን ስናልፍ እንግዲህ ወደ ኮንትሮባንድ ጉዳይ ነው የምናመራው። የኮንትሮባንድ ጉዳይን በተመለከተ እንግዲህ በሀገራችን በየጊዜው በርካታ የኮንትሮባንድ እቃዎች ናቸው በተለያዩ የሀገሪቷ ክፍሎች ባሉ ድንበሮች የሚያዙት። ይሄም ደግሞ የሀገርን ኢኮኖሚ የሚጎዳ ነው የሚሆነው። እንግዲህ የሶማሌ ብሔራዊ ክልላዊ መንግስትም የመንግስት የጸጥታ አካላት የሀገር መከላከያና የፌዴራል ፖሊስ ከጉምሩክ ኮሚሽን ጋር ባደረጉት ከፍተኛ ቅንጅት ለአንድ ወር ያህል በተደረገ ሚስጥራዊ ክትትል በአንድ ቀን ብቻ በ9 ትራከርና በ7 አይሱዙ በድምሩ በ16 ተሽከርካሪዎች ወደ መሀል ሀገር ሊገባ የተዘጋጀ የኮንትሮባንድ እቃዎች ልዩ ስሙ ቢሆ ባሃይ በተባለ አካባቢ ተከማችቶ እያለ በቁጥጥር ስር መዋል ተችሏል ተብሏል። እንግዲህ የኮንትሮባንድ እቃዎቹ የተያዙት በተጠቀሰው ቦታ በተሽከርካሪዎቹ ላይ ተጭነው ወደ መሀል ሀገር ባሳቻ ሰዓት ለመግባት በመጠባበቅ ላይ እንዳሉ ሲሆን በድርጊቱ ተሳታፊ የሆኑ ኮንትሮባንዲስቶችን በቁጥጥር ስር ለማዋልም የክትትል ስራዎች እየተሰሩ እንደሚገኝ ተጠቁሟል። በዚህ ቅንጅታዊ ስራ ከተያዙት የኮንትሮባንድ እቃዎች መካከል ምን ምን ይገኙበታል ስንል አልባሳት፣ የተሽከርካሪ መለዋወጫዎች፣ የኤሌክትሮኒክስ እቃዎች፣ መድኃኒት፣ ሲጋራ፣ የቤት ክዳን፣ ቆርቆሮና ሌሎች እቃዎች ይገኙበታል ተብሏል። የጉምሩክ ኮሚሽንም በዚህ ስራ ተሳታፊ ለሆኑ አካላት በሙሉ በተለይም ለሶማሌ ብሔራዊ ክልላዊ መንግስት የጸጥታና መስተዳድር አካላት ከፍተኛ ምስጋና አቅርበዋል። ተመልካቾቻችን፣ ከመረጃዎቹ ተመልሰናል። አብራችሁን ስላላችሁን በድጋሚ እናመሰግናለን። ቀደም ብዬ እንደጠቆምኳችሁ እንግዲህ ባልተከፋፈለ የትርፍ ድርሻ ምንነትና የታክስ አከፋፈሉን አስመልክቶ የተዘጋጀ አጭር መሰናዶ አለ። ወደዛ ነው ማሳልፋችሁ። ተከታትለን እንመለስ።
ያልተከፋፈለ ትርፍ የምንለው የድርጅቱ የሂሳብ ጊዜ በተጠናቀቀ በ12 ወራት ጊዜ ውስጥ ለባለ አክሲዮኖች ያልተከፋፈለ ትርፍ ወይንም ደግሞ በኢትዮጵያ ውስጥ በቋሚነት የሚሰራ ድርጅት ያለው ነዋሪ ያልሆነ ድርጅት ያልተላከለት ትርፍ ወይንም ደግሞ የኩባንያውን ካፒታል ለማሳደግ ያልዋለ ያልተከፋፈለ ትርፍ ነው ይለዋል ማለት ነው። በገቢ ግብር አዋጅ መሰረት በተሰራው የግብር በሚከፈልበት ገቢ ላይ በገቢ ግብር አዋጁ መሰረት የሚከፍለው የንግድ ትርፍ ግብር ከተቀነሰ በኋላ ለማህበሩ ወጪዎችና ለአላቂ እቃዎች የሚሆነውን ስንቅ ካስቀረ በኋላ ያለው የተጣራ ትርፉ ነው ማለት ነው። መመሪያ ላይ የተቀመጡ ሁለት አማራጭ መንገዶች አሉ። በዚህ ጊዜ ውስጥ የሂሳብ ጊዜው ባለቀ በተጠናቀቀ በ12 ወራት ጊዜ ውስጥ ድርጅቶች አንድም የተጣራ ትርፋቸውን ለባለ አክሲዮኖቻቸው እንዲያከፋፍሉ መብት ተሰጥቷል። ሲያከፋፍሉ ደግሞ 10% የ dividend tax ን withhold አድርገው አስቀርተው በተቀመጠው የ2 ወር ጊዜ ውስጥ ወይንም ቀደም ባለው ጊዜ ውስጥ ለግብር ሰብሳቢ መስሪያ ቤቱ ማሳወቅና መክፈል ይጠበቅባቸዋል ማለት ነው። ሌላው ደግሞ አማራጭ ምንድን ነው? በዚህ በ12 ወራት ጊዜ ውስጥ ወስነው ቃለ ጉባኤ ይዘው ቃለ ጉባኤያቸው በሚመለከተው አካል ጸድቆ፣ ማለትም ሰነዶችን ማረጋገጥ ኃላፊነት በተሰጠው አካል ጸድቆ እና የንግድና ኢንዱስትሪ ወይም ደግሞ በንግድ ቢሮ በኩል ስለማደጉ ተረጋግጦ ሰነድ ይዘው ለባለስልጣን መስሪያ ቤቱ በተቀመጠው የጊዜ አግባብ በ2 ወር ጊዜ ውስጥ ወይንም ደግሞ ቀደም ባለው ጊዜ ውስጥ ማሳወቅ እንደሚጠበቅበት የተገለጸበት አግባብ አለ ማለት ነው። እዚህ መብቶቹን ሳይጠቀም የ12 ወራት ጊዜ ውስጥ ሳይጠቀም የቀረ ግብር ከፋይ ምን ይከተላል የሚለውንም መመሪያው አስቀምጧል። በዚህ ጊዜ ውስጥ ወይ ሳያሳድግ ወይ ሳያከፋፍል የቀረ እንደሆነ ባልተከፋፈለ ትርፍ ላይ ግብር እንዳልከፈለ ተወስዶ የዲቪደንድ ታክሱ ተወስኖበት ፍሬ ግብር እንዲሁ ደግሞ ለዘገየበት ክፍያው ወለድ እንዲሁም ደግሞ ባለማሳወቅና ባለመክፈል የሚጣሉ በአዋጁ 983 2008 አንቀጽ 104 እና 105 መሰረት መቀጫዎች የሚጣሉበት ሁኔታ አለ ማለት ነው። እንዲሁም ደግሞ በታክስ በተሰጠው የ12 ወራት ጊዜ ውስጥ ተገቢውን መረጃዎች ከላይ ያስቀመጥናቸው መረጃዎች ይዞ ነገር ግን ለታክስ ወይንም ግብር ሰብሳቢ መስሪያ ቤቱ ሳያሳውቅ የቀረ እንደሆነ የሚጣልበት ፍሬ ግብርና ወለድ ወይንም ደግሞ ባለ መክፈል የሚጣለውን ቅጣት ቀሪ ይደረግና በ104 በአዋጁ 983 2008 አንቀጽ 104 መሰረት ግን ባለማሳወቅ የሚጣለውን ቅጣት እንዲከፍል ይደረጋል ማለት ነው። ስለዚህ እዚህ ጋር ያስቀመጠው ደግሞ ሌላው ድንጋጌ ምንድን ነው? በዚህ ጊዜ ውስጥ በከፊል አሳድጎ በከፊል ደግሞ ለባለ አክሲዮኖች ያከፋፈለ እንደሆነ ባከፋፈለው ልክ dividend ታክሱን withhold አድርጎ አስቀርቶ 10%ቱን በተቀመጠው የጊዜ ገደብ ውስጥ መክፈል አለበት አሳውቆ ማለት ነው።
እፎይታ ላይ ያሉ ድርጅቶች ከምንም እንኳን ከንግድ ትርፍ ግብር ነጻ ቢደረጉም ባገኙት ትርፍ ላይ፣ በተገኘ ትርፍ ላይ ግን የዲቪደንድ ታክስ እንደሚከፍሉ አስቀምጧል ማለት ነው። እንዲከፍሉ የማይጠየቁት መቼ ነው ማለት ነው? ልክ ሌሎቹ ድርጅቶች እንደሚያደርጉት ሁሉ በተቀመጠው የ12 ወራት ጊዜ ውስጥ ካፒታላቸውን ያሳደጉና ይሄ ስለማደጉ ደግሞ ተገቢው መረጃ ይዘው በ2 ወር ጊዜ ውስጥ አምጥተው ያሳወቁ እንደሆነ ብቻ ነው ማለት ነው። ሌላ የመጨረሻው ድንጋጌ ከህብረት ስራ ማህበራት ጋር ተያይዞ ያለው ነው። በህብረት ማህበራት ማቋቋሚያ አዋጅ 985 2009 መሰረት ማህበራት ያገኙት የተጣራ ትርፍ ላይ 30%ቱን ለካፒታል ማሳደጊያነታቸው እንደሚያውሉ፣ ቀጥሎ ደግሞ ግለሰብ ላልሆኑ ባለድርሻ አካላቶቻቸው ሲያከፋፍሉ ከዚህ ከዲቪደንድ ታክስ ነፃ እንደሆኑ ይደነግግና ነገር ግን ግለሰብ ለሆኑ አባላቶቹ የሚያከፋፍል ከሆነ withhold አድርገው 10%ቱን መክፈል እንዳለባቸው የዲቪደንድ ታክሳቸውን በግልጽ አስቀምጠዋል ማለት ነው። እዚህ ላይ ደግሞ ጥንቃቄ ማድረግ የሚገባው ማህበራት ኤጀንሲዎች እነዚህ ማህበራት ካፒታላቸውን አሳድገዋል ሲባል ለግለሰቦች የሚከፋፈለውን ወይም ያልተከፋፈለውን ትርፍ ለካፒታል ማሳደጊያነት አውለናል ሲሉ ከማህበራት ኤጀንሲ ኦዲት ተደርገው በተቀመጠው የ12 ወራት ጊዜ ውስጥ ሰነዱን መያዝ ይጠበቅባቸዋል ማለት ነው። ያ ሲቀርብ ካፒታላቸውን እንዳሳደጉ ተቆጥሮ የሚጠየቁት የዲቪደንድ ወይንም ደግሞ የትርፍ ድርሻ ግብር አይኖርም ማለት ነው።
አሁንም ቆይታችን እንደቀጠለ ነው ውድ ተመልካቾቻችን። አሁን ደግሞ በቀጥታ የምናልፈው የገቢዎች ሚኒስቴር ከክልል ገቢዎች ጋር በተለይም በታክስ ስርዓት ዘርፍ የ9 ወራት እቅድ አፈጻጸሙን ገምግሟል። ይህንን የተመለከተ መሰናዶም ተዘጋጅቷል። መሰናዶውን ተከታትለን ከኔ ጋር በድጋሚ እንገናኛለን። አሁንም መልካም ቆይታ።
በ2016 ባለፉት 9 ወራት ውስጥ ቅርንጫፍ ጽህፈት ቤቱ ከነበረው አፈጻጸም ከገቢ ስንነሳ የሁሉም የቅርንጫፍ ጽህፈት ቤቱም ሊሆን ይችላል የተቋሙ ዋና መጠንጠኛ የተለያዩ ስራዎች ቢኖሩም ዋናው ገቢ ስለሆነ ገቢውን ስናነሳ በባለፉት 9 ወራት 2.3 ቢሊዮን ብር ይጠበቅብን ነበረ እንደ ቅርንጫፍ ጽህፈት ቤት ገቢ ለመሰብሰብ። ከዚህ ከሚጠበቅብን እቅድ በላይ በሆነ አፈጻጸም 2.5 ቢሊዮን ብር ለመፈጸም ወይም ለመሰብሰብ ተችሏል። ይህም የእቅዱን ወደ 108% የሚሆን አፈጻጸም ፈጽመናል ማለት ነው። ወደ እኔ ወደምመራው ዘርፍ ስመጣ ደግሞ የታክስ ስርዓት ዘርፍ በስሩ ወደ 6 የሚሆኑ የስራ ክፍሎች አሉት። እነዚህም የስራ ክፍሎች የሚያግዙት የሚኖረውን ተቋሙ የሚኖረውን የገቢ አሰባሰብ የህግ ተገዥነት ግብር ከፋዩ እንዲኖረው በማድረግ በስራ ክፍሎቹ ያሉ ስራዎች የህግ ተገዥነትን ስራ ነው የሚሰሩት። ያም ማለት ግብር ከፋዮች ህግ ተገዥ እንዲሆኑ compliance እንዲመጣ የሚያደርጉ ስራዎችን ነው የሚሰሩት። ከነዚህ ውስጥ አንዱ የታክስ ኦዲት የስራ ሂደት ነው ያለን። ታክስ ኦዲት ባለፉት 9 ወራት የነበረውን አፈጻጸም ስናይ በፋይልም ደረጃ በገንዘብም ደረጃ ከፍተኛ ወይም ደግሞ እቅዱንና ከእቅድ በላይ የሆነ አፈጻጸም ይኖረዋል። ቀጥሎ የሚኖረን የታክስ ማጭበርበር የስራ ሂደት ነው። ታክስ ማጭበርበር በስሩ ሁለት የስራ ክፍሎች አሉት። የ intelligence እና investigation የስራ ሂደቶች አሉት፣ የስራ ወይም ቡድኖች አሉት። የ investigation ንም ስናይ እንዲሁ ጥሩ የሆነ አፈጻጸሞች የ intelligence ንም በእቅድ መሰረት ለመፈጸም ተችሏል። አጠቃላይ ቅድም ካልኳችሁ 2.5 ቢሊዮን ውስጥ ከሁለቱ የስራ ክፍሎች ከወጡ ውሳኔዎች ወደ 13% ወይም ደግሞ ወደ almost 283 እና 50 ሚሊዮን ድምር የሆነ ከሁለቱም የስራ ክፍሎች ለመሰብሰብ ተችሏል። 13% የአጠቃላይ ቅርንጫፍ ጽህፈት ቤቱን የገቢ ድርሻ ለመሰብሰብ ወይም ደግሞ ወደ ገቢ ለመቀየር ተችሏል። ከውዝፍ ዕዳውም ስናስበው ቅርንጫፍ ጽህፈት ቤቱ በበጀት ዓመቱ ከሰበሰበው የውዝፍ ዕዳ ወደ 60 እና ከዛ በላይ percent ባሉ የገቢ አሰባሰቦችን ለመፈጸም ተችሏል።
2016 በጀት ዓመት 1.8 ቢሊዮን ገቢ አሰባሰብ በእቅድ ተይዟል።
በ9 ወር አፈጻጸም ስናይ 1.2 ቢሊዮን አፈጻጸም ታይቷል። ይሄን ስናይ በአፈጻጸም አንጻር 96% አፈጻጸም አስመዘግበናል ማለት ነው። የአፈጻጸሙ ዋና ዋና ምክንያቶች ያው ተሳኩበት ዋና ዋና ምክንያቶች ከመጀመሪያ ጀምሮ የባለድርሻ አካላትም ጀምሮ በውስጣዊ ቅንጅታዊ ስራዎች፣ የውጫዊ ቅንጅታዊ ስራዎች በማጠናከር በዝግጅት ምዕራፍ የተደረጉ ዝግጅቶች ከፍተኛ መሆናቸው፣ በተለይ የውስጥ የአመራርና ሰራተኛን ዝግጅት አድርጎ ወደ ስራ ማስገባት ጋር ተያይዞ ውጤቱ እንዲመዘገብ ዋና ዋና ምክንያቶች ናቸው። ከዚህ ጋርም ተያይዞ ያው በየአካባቢ ያሉ ግብር ከፋዮቻችን በ geographical location ኑ ትንሽ የተበታተነ ነው። ግብር ከፋዮቻችን በየጊዜው የሚያሳውቁትን ግብር በወቅቱ እንዲያሳውቁ ለማድረግ የባለድርሻ አካላት ጋር ተቀናጅተን በመስራታችን ውጤቱ መጥቷል። ስለዚህ በቢሮ ውስጥ የምንሰራቸው ስራዎች ለይተን ቅድመ ዝግጅት እናደርጋለን። በመስክ የሚሰሩ ስራዎች በየታክስ ማዕከሉ አምስት ታክስ ማዕከሎች አሉ። በየታክስ ማዕከሉ የሚሰሩ ስራዎች በመስክ ስምሪት ሰጥተን ሰራተኞቻችን ወደ ታክስ ማዕከል ሄዶ ስራ እንዲሰሩ የማድረግ ስራዎች ነበሩ። ስለዚህ የገቢ አፈጻጸሙ በዚህ ምክንያት ተሳክተዋል ማለት ነው። ሁለተኛ ያው እንደ ታክስ ስራ ዘርፍ ያው እኛም የግብር ከፋዮቻችን ታክስ ስርዓቱን ለማዘመን በፍቃደኝነት ላይ የተመሰረተ ገቢ እንዲሰበሰብ ለማድረግ አንጻር የተሻሉ ስራዎች ተሰርተዋል። በተለይ ታክስ ኦዲት አንጻር ያው አብዛኛው ግብር ከፋዩ በወቅቱ የማያሳውቁ ከሆነ ታክስ ኦዲት ያው ግብር ከፋዩ በወቅቱ ያላሳወቀው ግብር ካለ እንዲወሰን፣ በትክክለኛ መንገድ ደግሞ አሳውቆ ከሆነ እሱን የማረጋገጥ ስራ ይሰራል። ከዚህ አንጻር ያው በታክስ ኦዲት እቅድ ስናይ አፈጻጸሙ 201 አጠቃላይ ኦዲት ለመወሰን ታቅዶ 191 ፋይሎች ውሳኔ ወጥቷል። ከዚህ ጋር ተያይዞ ያው ወደ 95% አፈጻጸም ነው ያለው። በተመሳሳይ በገቢ አፈጻጸሙን በግኝቱን ስናይ ወደ 124% ታይተዋል ማለት ነው። ከታቀደው እቅድ በላይ አፈጻጸሙ ተመዝግበዋል ማለት ነው። ሌላ የ investigation ኦዲትና ታክስ ማጭበርበር ምርመራ የምንለው investigation ኦዲት ያው አጠቃላይ የግብር ከፋዮቻችን ችግር ያለባቸው ወጣ ያለ ከታክስ ኦዲት ወጣ ያለ ችግር ያለባቸውን በሙሉ ምርመራ በማድረግ ወንጀል element ያለባቸውም ካለ ተለይቶ investigation ኦዲት የሚሰራበት አሰራር ነው ያለው። ስለዚህ investigation ኦዲት ያው ወደ 40 የሚሆኑ ፋይሎች ታቅዶ 42 ፋይል ተሰርተዋል። ስለዚህ በግኝት አንጻርም ወደ 64 ሚሊዮን አካባቢ ተወስኗል ማለት ነው። Investigation ኦዲት አንጻር ያው አጠቃላይ የምናየው የገቢ አፈጻጸም ብቻም ሳይሆን የወንጀል element ያለባቸውን ፋይሎች ለይተን ወደ ፌዴራል ፖሊስ አስተላልፈን ወንጀል element ያለባቸውን እንዲከሰሱ ተጠያቂ እንዲሆኑ የማድረግ ስራ ተሰርቷል። ከዚህ ጋር ተያይዞ ሐሰተኛ ደረሰኝ የመለየት ስራም ተሰርቷል። አጠቃላይ ከ42 የተሰሩ ፋይሎች 17 ድርጅቶች የሚሆኑት ሐሰተኛ ደረሰኝ ተጠቅሞ ተገኝቶ ወደ 101 ሚሊዮን የሚሆኑት ሐሰተኛ ደረሰኝ ተለይተዋል ማለት ነው። ስለዚህ እዛ አካባቢም ያው serious የሆነ ችግር እንዳለ እንደ ቅርንጫፍ ጽሕፈት ቤት ግብር ከፋዮቻችን ትክክለኛ ሰነድ ይዞ ከመቅረብ አንጻር ችግር እንዳለ የሚያሳዩ ነገሮች አሉ። ሁሉም ባይሆንም የተወሰነ ድርጅቶች test ተደርጎ ይሄ ግኝት ተገኝቶባቸዋል ማለት ነው።
ተመልካቾቻችን፣ ለዛሬ ያቀረብንላችሁ መሰናዶ የእስካሁኖቹ ነበሩ። ከፕሮግራሞቻችንም መረጃ እንዳገኛችሁበት እምነታችን ነው። ሳምንት በተለየ መሰናዶ እንገናኛለን። እስከዛው ግን ሰላም።
ዘመናዊት ኢትዮጵያ እንድትቆም በከፍታ ትንሽ ትልቁ እኩል ነው ለግብር ሲሰጥ ቦታ።
ለሁሉም የምትመች እንድትሆን ልቃ በልታ ከኛው ጋር አብራ ትደግ ሚገባትን አትጣ።
ግብር ለሀገር ክብር፣ ግብር ለዜጎች ክብር፣ ግብር ለሀገር ክብር፣ ግብር ለሁሉም ክብር። እና ታማኝ ሆነን ሕጋዊ ከሆንላት በግብር አይደለም የቆሙት ብዙ አገራት።
በጅምር ያሉ አዳዲስ የልማት መሰረቶች እንዲያልቁ በጊዜያቸው።
ዘርጉ የኛው እጆች።
ግብር የሀገር ክብር፣ ግብር ለዜጎች ክብር፣ ግብር የሀገር ክብር፣